Come death, the destroyer of worlds.
ዓለም ከተፈጠረችበት ጊዜ አንስቶ አይታው የማታውቀው ነው የሚባለው እልቂት የተፈጸመበት፣ የሰው ልጅ እንደ ገለባ፣ ከተማ እንደ ጭድ ክምር ብን ያለበት፣ በሰው ልጆች አእምሮ ውስጥ ታላቅ ፍርሃት የተጸነሰበት ዕለት አሜሪካ ጃፓንን በአቶሚክ ቦምብ የመታችበት ዕለት ነው። ዓለም ይህን ክፉ ቀን 80ኛ ዓመት እያስታወሰ ነው። ዛሬም ከዚሁ ጠባሳ ያላገገሙ ጃፓናውያን ሻማ እያበሩ ነው። ድፍን 80 ዓመታት አልፈዋል። ግን ዓለም የአቶሚክ ቦምብ አቅሙን በብዙ እጥፍ አሳድጎ ለሌላ እልቂት እየተዘጋጀ ነው። ሰሜን ኮሪያና ምዕራባውያን፣ ሩሲያና አሜሪካ፣ ቻይናና አሜሪካ ዛሬም የኒውክሌር መሳሪያዎቻቸውን እያስጠጉና እየዛቱ ነው። የመጀመሪያውም የመጨረሻውም የኒውክሌር ቦምብ ጥቃት መለስ ብለን እናስታውሳለን። ዛሬ ከያኔው በብዙ እጥፍ ገዳይነታቸውን ጨምረው የተዘጋጁትን መሳሪያዎች ቀጣይ ዕጣ ፈንታ እንመለከታለን። እጅግ አደገኛ የተባለው የሩሲያና አሜሪካ ፍጥጫስ ዳግም የሰው ልጅ ክፉ ስራ ይገልጥ ይሆን? አብራችሁን ቆዩ።
Have spent more than $2 billion on the greatest scientific gamble in history. It is
በዓለም ታሪክ እጅግ ብዙ ሕዝብ ያለቀበት ሁለተኛ የዓለም ጦርነት ሀያላን መንግስታት በሁለት ጎራ ተሰልፈው ያካሄዱት እስከ ዛሬ ተወዳዳሪ ያልተገኘለት ከባድ ጦርነት ነው። የሁለተኛ የዓለም ጦርነት የተጀመረው ፋሽስት ጣሊያን የዓለም መንግስታት ማህበር አባል የነበረችውን ብቸኛ አፍሪቃዊት ሀገር ኢትዮጵያን በመስከረም 1928 በመውረሯ ሲሆን፣ አውሮፓውያን ሌሎች የጦርነቱ መነሻ የሚያደርጉት የጎርጎሮሳውያኑን መስከረም 1 1939 ማለትም ነሐሴ 8 1931 ጀርመን ፖላንድን የወረረችበትን ዕለት ነው። በሁለተኛ የዓለም ጦርነት ከ30 በላይ የሚሆኑ ሀገራት 100 ሚሊዮን ሕዝብ በቀጥታ ተካፍለዋል። የጦርነቱ ዋና ተዋናዮች አጠቃላይ የኢኮኖሚ፣ የኢንዱስትሪና የሳይንስ አቅማቸውን በሙሉ ባዋሉበት በዚህ ጦርነት ከ50 እስከ 80 ሚሊዮን የሚገመት ሕዝብ አልቋል። በዚህ ጦርነት ውስጥ አይረሴው ክስተት አሜሪካ ጃፓንን በአቶሚክ ቦምብ የመታችበት የደበደበችበት ዕለት ነው። ዕለቱም ልክ ከዛሬ 80 ዓመታት በፊት ነው። ዓለም ይህንን ዕለት በዛሬው ቀን እየዘከረ ይገኛል። የሁለተኛ የዓለም ጦርነት አውድማን በሰሜን አፍሪካ፣ ምዕራብ አውሮፓና አውስትራሊያ ከጃፓን ወረራ ለመታደግ በተደረገው ትንቅንቅ አህዱ ብላ የተቀላቀለችው አሜሪካ ጀርመን እንጂ ጃፓን ያን ያህል ታስቸግረኛለች ብላ አልገመተችም ነበርም። ይህንኑ የጀርመን ፍራቻ በተለይ አልበርት አንስታይን ናዚ የአቶሚክ ቦምብ ሊሰራ ይችላል፣ ይህ ከሆነ ደግሞ አሜሪካንም ቢሆን ከናዚ የሚታደጋት አታገኝም በማለት ፕሬዚደንት ፍራንክሊን ዴላኖ ሩዝቬልትን በማሳመኑ የማንሃተን ፕሮጀክት እንዲጀምር ሆነም። ከ2 ዓመታት በኋላ የፕሮጀክቱን ሂደትና ስኬታማነት እርግጠኛ እየሆኑ ሲመጡ አልበርት አንስታይንና ሌዮ ዚላርድ ለአሜሪካው ፕሬዚደንት አቶሚክ ቦምቡ የአሜሪካን ጠላቶች በጦር ሜዳ ላይ ሳይሆን በጠረጴዛ ዙሪያ እጅ እንዲሰጡ ማድረጊያ ለማስፈራሪያ ብቻ የሚውል መሆን አለበት በማለት እቅዳቸውን አቀረቡ። ይህ የሚደረገው ሰው በማይኖርበት ቦታ ላይ በመጣል እንደዚህ ከምናደርጋቸው እጅ ስጡ በማለት ሊሆን እንደሚችል ዝርዝር ሐሳብ አቀረቡ። ምክንያቱም ቦምቡ የሚያደርሰውን አሰቃቂ ውድመት ያውቁ ነበረም። ይህን ዝርዝር ሐሳብ በቅጡ ማንበብ እንኳን ሳይችሉ የአሜሪካው ፕሬዚደንት ሞት ቀደማቸው። ፕሬዚደንት ሃሪ ትሩማን ስልጣኑን ተረከቡ። ጃፓን ለአሜሪካ ብቻ ሳይሆን በእስያ ተረጋግተው ተቀምጠው ለነበሩ አውሮፓውያን ቅኝ ገዢዎች ራስ ምታት መሆኗን ቀጠለች። በአውሮፓ የሁለተኛ የዓለም ጦርነት በጀርመን ሽንፈት ሲቋጭ ከማንሃተን ፕሮጀክት ተሳታፊ ሳይንቲስቶች ውስጥ ኤድዋርድ ቴለር የአቶሚክ ቦምብ መስራት የሚያስችለውን ቀመር ከአንስታይን ቀመሮች ውስጥ ለይቶ ማግኘት ቻለም። በዚሁ መሰረት የተቀመረው የአቶሚክ ቦምብ በኒው ሜክሲኮ ስኬታማ ሙከራውን አደረገም። የጀርመንን ሽንፈት ተከትሎ ከሩሲያ፣ ከቻይና፣ ከፈረንሳይና ከእንግሊዝ መሪዎች ጋር በበርሊን የሚገኙት የአሜሪካው ፕሬዚደንት ስለ አቶሚክ ቦምቡ ስኬታማ ሙከራ በስልክ ተነገራቸው። በዜናው በጣም ተደሰቱ። ሃሪ ትሩማን አብረዋቸው ለነበሩት መሪዎች ጃፓንን ከዚህ በፊት እናንተም ሆነ ዓለም አይቶት በማያውቀው መሳሪያ ልንቀጣት ነው፣ ምን ትላላችሁ ሲሉ ጠየቁ። ሁሉም በአንድ ድምፅ በተለያየ ጊዜ በጃፓን ሽንፈትና ውርደትን የተከናነቡት ቻይናና ሩሲያ ዛሬውኑ አድርጉት፣ ትመታ አሉ። የአቶሚክ ቦምቡ ሰው በማይደርስበት ቦታ በመጣል ጃፓንን እጅ እንድትሰጥ መጠየቅ ይሻላል የሚለውን የአልበርት አንስታይንንና የጓዶቹን ሐሳብ ፕሬዚደንት ሃሪ ትሩማን አልተቀበሉትም። ፕሬዚደንቱና የጦር ጓዶቻቸው የአሜሪካ ኃያልነት ለዓለም ለማሳየትና ጠላቶቿን ለማሸማቀቅ የተሻለ አማራጭ ባሉት ቦምቡን በቀጥታ ጃፓናውያን ላይ መጣል በሚለው ሐሳብ ተስማሙ። በፈረንጆቹ ነሐሴ 6 ቀን ወይንም ከዛሬ 80 ዓመታት በፊት በ1945 በጃፓን ሂሮሺማ ውስጥ የመጀመሪያውን የአቶሚክ ቦምብ ጣለች። ጃፓኖች ብቻ ሳይሆኑ የተቀረው ዓለም ደነገጠም። የሰው ልጅ አእምሮ ውስጥ የማይነጥፍ ፍርሃት ተቀረቀረም። በአንድ ጊዜ ከ100,000 በላይ ሰዎች አለቁ። ጃፓናውያን የተኛውን ትልቅ አውሬ የቀሰቀስነው በገዛ እጃችን ነው አሉ። ጃፓን በይፋ በጦርነቱ መሸነፏን አምና እጅ እንድትሰጥ አሜሪካ ጠየቀች። ጃፓን ግን አሻፈረኝ አለች። ጃፓኖች ዛሬ ሰላማዊና አንገታቸውን የደፉ ህዝቦች ይምሰሉ እንጂ በወቅቱ ኃይለኛ ወራሪዎችና ተዋጊዎች ነበሩ። በፈረንጆቹ ነሐሴ 9 1945፣ ማለትም የመጀመሪያው አቶሚክ ቦምብ ከተጣለ ከ3 ቀናት በኋላ ናጋሳኪ ተደገመች። ይህንኛው የአቶሚክ ቦምብ የ100,000 ህዝብ ሰዎችን ህይወት የቀጠፈ ነው። ከ6 ቀናት በኋላ በ August 15 ቀን ጃፓን እጅ እንደምትሰጥ በማሳወቅ ልክ September 2 1945 ይህንኑ ሽንፈቷን በፊርማው አረጋገጠች። ቻይና፣ ኮሪያ፣ ሩሲያና የደቡብ ምስራቅ እስያ ሀገራት በጃፓን የተነጠቁትን ሉዓላዊ ግዛታቸውን አስመለሱ። አሜሪካንን ከፕሮፓጋንዳ ባለፈ ፊት ለፊት ጦርነት ገጥማ አቅሟን የተፈታተነች የምድራችን ሀገር ጃፓን ነበረች። በዚህ ምክንያት የኒውክሌር ጦር መሳሪያ አረር የነደደባት ብቸኛው ሀገር ሆናለች። በዚህ ምክንያት የጃፓንና የጃፓናውያንን ያህል የኒውክሌር ጦር መሳሪያን አደገኛነት በተግባር የሚያውቅ የለም። ስለማይሽር ጠባሳቸውና ህመማቸው ጃፓናውያኑ ዛሬም ድረስ እያስታወሱ ያነባሉ። በተለይም በታምር ከዚያ ጥቃት የተረፉት ጃፓናውያን ዛሬም ቆመው ይመሰክራሉ። ሳዳ ካሳኦካ የዛሬ 80 ዓመት አሜሪካ በሂሮሺማ ላይ አቶሚክ ቦምብ በጣለችበት ወቅት የ12 ዓመት ታዳጊ ሕፃን ነበሩ። የሂሮሺማን እልቂት መታሰቢያ በተዘጋጀ መድረክ ላይ ቆመው ስለ ክስተቱ ንግግር ሲያደርጉ አንዳንድ ጊዜ ለአጭር ሰከንዶችና ደቂቃዎች በዝምታ ይዋጣሉ። ደግሞም ንግግራቸውን ይቀጥላሉ። ያን ክፉ ቀን እንዲህ ያስታውሱታል። ፍንዳታው ተምዘግዛጊ አውሎ ነፋስና ከፍተኛ የውሃ መጥለቅለቅ ያለበት 1000 እጥፍ ከሆነ ሱናሚ ይበልጣል ይላሉ። ሳዳ ካሳኦካ የኒውክሌር ቦምቡ ከወደቀበት ከዋናው ቦታ ወደ 4 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው ውስጥ ስለነበሩ ከፈንጂው የመጀመሪያ ጥቃት መትረፋቸው እድለኛ አድርጓቸዋል። ይሁንና የቆየ የ12 ዓመቷ ታዳጊ ብቻዋን ተቀምጣ ያለችበት መኖሪያ ቤት የወላጆቿ ቤት መስኮት መፈነዳዳት ጀመረም። የወጣቷ ቆዳ ተገለባበጠም። አባቷ ከፍንዳታው በኋላ ቤት ደርሰው ስታያቸው በፍንዳታው ጨረር ፊታቸው ተገሽልጧል። ልትለያቸው አልቻለችም። ወላጅ እናቷም ጠዋት ከሄዱበት እስከ ወዲያኛው አልተመለሱም። እንደሚሉት The Fat Man ተብሎ የተጠራው ሁለተኛ ቦምብ ከ3 ቀናት በኋላ ናጋሳኪ ከተማ ላይ ተጣለም። ያው እልቂት ዋይታው ተደገመም። በመጀመሪያ ናጋሳኪ ለሁለተኛው ዙር የአቶሚክ ቦምብ ጥቃት ከተመረጡ ቀዳሚ ከተሞች ዝርዝር ውስጥ አልነበረችም። ባላት መልክዓ ምድርና የህብረቱ ኃይላት የጦር እስረኞች ካሉበት ካምፕ ጋር ካላት ቅርበት የተነሳ ናጋሳኪ በቀዳሚነት ከተለዩት ኢላማዎች ውስጥ አልነበረችም። ቀዳማዊ ኢላማ ከተደረጉት መካከል በአንጻራዊነት ሜዳማ አቀማመጥ ያላት የኢንዱስትሪ ከተማ ኮኩራ ትገኝበት ነበረም። ጥቃቱ በተፈጸመበት ቀን ግን የኮኩራ ከተማ ሰማይ በጢስና በጭጋግ ተሸፍኖ እንደነበር የቦምብ ጣይ አውሮፕላን አብራሪዎቹ አስታውቀዋል። ከዚያም የቦምቡን የጥፋት አቅም ከፍ የሚያደርግ አማራጭ ኢላማ ከአየር ላይ በሚኖራቸው እይታ እንዲመርጡ ለአብራሪዎቹ ተነገራቸው። ከዚያም የቦምቡን የጥፋት አቅም ከፍ የሚያደርግ አማራጭ ኢላማ ከአየር ላይ በሚኖራቸው እይታ እንዲመርጡ ለአብራሪዎቹ ተነገራቸው። እነርሱም ፊታቸውን ወደ ናጋሳኪ አዞሩ። በካፕቴን ቻርልስ ስዊኒ የሚበረው ቦክሰር የተባለው B-29 ቦምብ ጣይ አውሮፕላን Fat Man የሚል ስያሜ የተሰጠውን አቶሚክ ቦምብ ከመሬት 500 ሜትር ከፍታ ላይ ናጋሳኪ ከተማ ላይ ጣለው። ቦምቡ የተሰራው በፕሉቶኒየም 239 ስለነበር ምንም እንኳን ፕሉቶኒየም ከዩራኒየም ይልቅ ማግኘት ቀላል ቢሆንም ቦምቡ በውስጡ የያዘው በጣም ያነሰ መጠን ነበረም። Fat Man ቦምብ ከ Little Boy ቦምብ የበለጠ ውስብስብ ስርዓትን የሚከተል ነው። ፕሉቶኒየም የተጣራው ባለመሆኑ ቦምቡ ቀድሞ ሊቀጣጠል የማውደም አቅሙን ሊቀንሰው ይችላል። ድንገተኛ መቀጣጠል ከመከሰቱ በፊት ቦምቡን ለማፈንዳት ውስጣዊ ፍንዳታ እንዲፈጠር የሚያደርግ ዘዴ ጥቅም ላይ ውሏል። ቦምቡ በውስጡ 6 ኪሎ ግራም የሚመዝን ፕሉቶኒየም የያዘ ቢሆንም 1 ኪሎ ግራም የሚሆነው ብቻ ነው የተቀጣጠለው። ይህም ከ21 ሺህ ቶን TNT ጋር የሚመጣጠን ኃይል ለማውጣት በቂ ነበረም። ፍንዳታው በሂሮሺማ ከደረሰ የበለጠ ከፍተኛ ነበረም። ነገር ግን የናጋሳኪ ተራራማ አቀማመጥና በሁለት ሸለቆች መካከል መገኘት ውድመቱ የደረሰበትን ቀጠና ስፋት ገድቦታል። ፈንጂው በናጋሳኪ ውስጥ 7.7 ስኩዌር ኪሎ ሜትር የሚሸፍን አካባቢ አውድሟል። በዚህም የከተማዋ 40% ፈራርሷል። የአይን እማኞች እንዲህ ሲሉ ይመሰክራሉ። ወንዶች፣ ሴቶችና ሕጻናት የተቃጠለ ልብሳቸው ላያቸው ላይ ተበጣጥሶ እርቃናቸው ነበሩ። የተቃጠለው ቆዳቸው በጣታቸው ጫፍ ላይ ተንጠልጥሎ እጃቸውን ዘርግተው በጸጥታ ይራመዱ ነበር። መናፍስት ወይንም የሚንቀሳቀሱ በድኖች ነበር የሚመስሉት። በእንዲህ አይነቱ የአቶሚክ ቦምብ ጥቃት ከ50 ሺህ እስከ 100 ሺህ የሚደርሱ ሰዎች መሞታቸው ይነገራል። በከተማዋ ከነበሩት ህንፃዎች መካከል ሁለት ሶስተኞቹ ወደ ትቢያነት ተቀይረዋል። በሁለቱ የአቶሚክ ቦምብ ጥቃቶች ምክንያት ፍንዳታውን ተከትሎም ወዲያውኑ በቀጣዮቹ ወራት በአካል ጉዳትና በጨረር ተጽዕኖ ምክንያት የሞቱ ሰዎች ቁጥር ትክክለኛው አይታወቅም። በዝቅተኛው ግምቶች መሰረት በአቶሚክ ቦምብ ጥቃቶቹ ምክንያት በሁለቱም ከተሞች በታህሳስ 1945 የሟቾች ቁጥር 110 ሺህ ገደማ ነበረም። ሌሎች ጥናቶች እንደሚያሳዩት አጠቃላይ የተጎጂዎች ቁጥር በዓመቱ መጨረሻ ከ210 ሺህ በልጦ ተገኝቷል። ዓለም ከዚያ በኋላ ኒውክሌር ቦምብን ለጦርነት አላዋለችውም። ነገር ግን ገዳይነቱን ጨምራ በብዙ እጥፍ ታጥቀዋለች። የዚህ ሁሉ እልቂት ዋና አቀንቃኝ የነበረው የጀርመኑ ሂትለር ነው። ዛሬ ሂትለርን ጀግና የሚል ሕዝብ ዓለም ላይ እየተፈጠረ ነው። በተለይም ቀኝ አክራሪ የሚባሉት አሜሪካና በመካከለኛው ምስራቅ እንዲሁም በህንድ ጸረ ሴማዊና ጸረ ዴሞክራሲ መረጃዎችንና የሴራ ንድፈ ሀሳቦችን ጨምሮ መርዘኛ አስተሳሰቦችን በየቦታው የሚረጩ አሉ። ዓለም ካለፈው ጥፋቷ አሁንም አልተማረችም የሚሉ አስተያየት ሰጪዎች በርካቶች ናቸው። አበቃን። መልካም ጊዜ ተመኘን።